መሆንም ያለበት ያለው፣ ምክንያቱም የ teacher ን engagement በብዙ ጭፈራ፣ በብዙ አምልኮ ራሳችንን እስከምንስት በሱ ቦታ ተተክተን እየተገለባበጥን ጌታን ብናመልከው ያንሳል፣ ያንስበታል። እግዚአብሔር ነገር ገልብጦ በውርደት ፋንታ ማክበር፣ በሞት ፋንታ ማኖር ልማዱ የሆነው ጌታ ድንቅ አድርጎለታል። ለጌታ አሁንም ደስ ያላችሁ ለጌታ ታላቅ ሃሌሉያ! ክብር ለኢየሱስ ይሁን።
አሜን።
እስቲ እግዚአብሔር ድንቅ ነው በሉት አንድ ጊዜ።
እግዚአብሔር ድንቅ ነው።
እስቲ ሰይጣን ውሸታም ነው በሉት። ይሳት ክብር ለኢየሱስ ይሁን።
ውሸታም ነው። አሜን።
ጥቂት ደቂቃዎችን የእግዚአብሔርን ቃል እናገራለሁ። ጌታ እድል ሰጥቶኛል። የጌታ ስም ብሩክ ይሁን። የቤተ ክርስቲያናችንን መሪዎች እንዲሁም ፓስተርን እጅግ አድርጌ አመሰግናለሁ። Thank you ስለሰጣችሁኝ opportunity ጌታ ይባርካችሁ። ዛሬ ወደዚህ ከሩቅም ከቅርብ የታደማችሁ የ teacher ም የእህታችንን ቤተሰቦች፣ ቤተ ዘመዶች፣ ቤተ ክርስቲያን አገልጋዮች በሙሉ እንኳን ደህና መጣችሁ። በዚሁ አጋጣሚ እግዚአብሔር የሚለን ነገር ይኖራል። ልባችሁን በመክፈት የእግዚአብሔርን ቃል እንድትሰሙ ይሆን። ከሉቃስ ወንጌል ምዕራፍ 1 ከቁጥር 9 ያለውን ሀሳብ አንድ ጥቂት ደቂቃዎች 10 ወይም 15 ደቂቃ ውስጥ ያለኝን ጥቂት ደቂቃዎች በመጠቀም ትልቅ የሆነውን መልእክት ነው ወደ እናንተ የሚያደርሰው። የእግዚአብሔር ቃል በደቂቃዎች የሚገደብ፣ በ micro second ዓለማትን ሁሉ የጠራው የጌታ ቃል በእኔ እይታ በእናንተ እይታ የሚገደብ አይደለም። በፍርሃት በመንቀጥቀጥ በጉጉት የእግዚአብሔርን ቃል ተቀበሉ። ይሄ የእግዚአብሔር ቃል ፈጣሪ ነው። የእግዚአብሔር ቃል ሰሪ ነው። የእግዚአብሔር ቃል ባለስልጣን ነው። የእግዚአብሔር ቃል ሕያው ነው። ቃሉ ምስክር ነው። ሕያው ነው፣ የሚሰራም ነው። ስለምን የእግዚአብሔርን ቃል እንደ አንድ ባለስልጣን ከባለስልጣን በላይ በሆነው አቅምና ብርታት ጉልበት በማሰብ አንጻር እንድትሰሙ ይሁን። በተጸለየው መንፈስ ስብከቴን ይቀጥላለሁ። እንዲህ ይላል። እርሱም በክፍሉ ተራ፣ ከቁጥር 8 ጀምሮ ባለው ክፍል፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጣን ዕጣ ደረሰበት ይላል። እንግዲህ በልቤ ላይ ያለውን አንድ መልእክት ያደርስላችሁ። ዋኢና ታርዮኔ የወሻ ወጮ ሙለቀባ ማይዋን ኢኖሱ ፎቃ ተካ ዋይን ማይዋን ዙም ዮመን ፎሮ መን እንጂ ዋኢን ታርዮኔ ዮ ለእግዚአብሔር ተራ አለው።
አሜን። ዋይን ተርዋን። ተርዮዋኔ። ዋይን ተርዮዋኔ።
ይሄ የሉቃስ ወንጌል በስድስት ቦታ የሚከፈል ትልቁን የክርስቶስ ኢየሱስን በምድር ላይም ስጋዊነትንም መለኮትን አቅፎ በአንድ አጭር ግልጽና አጭር በሆነው መንገድ ክርስቶስን ባህሪ የሚገልጥ ትልቁ የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ነው። የሉቃስ ወንጌል በስድስት ቦታ ይከፈላል። አንደኛ የኢየሱስ ክርስቶስን ልደት ወይም ውልደቱን የሚናገር መጽሐፍ ነው። ሁለተኛ የኢየሱስ ክርስቶስን እድገት አበክሮና አስተካክሎ የሚናገር መጽሐፍ ነው። ሶስተኛ የኢየሱስ ክርስቶስን አገልግሎት የሚያስረዳ የእግዚአብሔር ቃል ክፍል ነው። አራተኛ የኢየሱስ ክርስቶስን ሞት አበክሮ የሚናገረው የእግዚአብሔር ቃል ክፍል ነው። አምስተኛ የኢየሱስ ክርስቶስን የትንሣኤውን ኃይል በግልጽ የሚያስቀምጥ የእግዚአብሔር ቃል ክፍል ነው። ስድስተኛ የኢየሱስ ክርስቶስን እርጋት የሚያበስር የእግዚአብሔር ቃል ክፍል ነው። በትልቁ በስድስቱ ክፍል ላይ ነው የሚመደበው 24ቱ ምዕራፍ። ይሄ ሉቃስ በምዕራፍ 1 ላይ ሲጀምር መጽሐፉን የጻፈው ዶክተር ሉቃስ ወይም ሐኪሙ ሉቃስ ነው። የጻፈው ቴዎፍሎስ የሚባለው ወዳጁ ነው። ይሄ ሉቃስ ሁለት መጽሐፍቶችን ጽፏል። ሉቃስ ወንጌልና የሐዋርያት ሥራን ጽፏል። በዚህ ክፍል ላይ ምዕራፍ 1 ላይ ታሪኩን የጀመረው ክርስቶስ ኢየሱስ በተዘጋው ቤት፣ ባለቀው ተስፋ፣ የለም በተባለው፣ አበቃ በተባለው፣ አረጃ በተባለው፣ ከአሁን በኋላ ትንሣኤ የለም በተባለው ተስፋ በተቆረጠው ቤተሰብ አጀንዳ ላይ ክብሩን መግለጽ ጀመረው።
ላይ፣ ሀገር ምድር ባከተመው ጉዳይ ላይ፣ እድሜ በማይፈቅደው ጉዳይ ላይ፣ ሳይንስ በዘጋው ጉዳይ ላይ ክብሩን ለመግለጽ ወደዚህ ቤተሰብ ገባው። የሚገርማችሁ ይሄ ቤተሰብ አንዱ ዘካርያስ የሚባል ካህን ነው። እድሜ ጠገብ ነው። ሚስቱ ኤልሳቤጥ ትባላለች። እሷም እድሜዋ ሄደዋል፣ አርጅታለች። ይሄ ብቻ አይደለም፣ ማርጀታቸው ብቻ ጉዳይ አይደለም። እነዚህ ቤተሰቦች መካንነትን ጭምር አለባቸው። ነቀፌታም ጭምር አለባቸው። ሰው የሚነገረው ነገር አለባቸው። ክርስቶስ በዚህ ቤት ላይ ባለቀ ጉዳይ ላይ ሊጀምር ፈቃዱ ሆነ። በተዘጋ ጉዳይ ላይ ሊጀምር ፈቃዱ ሆነ። እግዚአብሔር ተራውን ይዞ ወደዚህ ካህን ቤተሰብ ፊቱን እንዳዞረ እንመለከታለን። ወዳጆቼ ሆይ፣ ልንናወጥ እንችላለን፣ አንወድቅም። ልንንገዳገድ እንችላለን፣ አፈር አንልስም። ተስፋ ልንቆርጥ እንችላለን፣ አንሞትም። ልንከበብ እንችላለን፣ አንያዝም። ወዳጆቼ፣ ሌላ ኃይል አለ። እስቲ አንድ ጊዜ ሌላ ኃይል አለ ይበሉት እስቲ። ከነሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣልና።
አሜን።
ሃሌሉያ።
አሜን።
ምክንያቱ ምንድን ነው ቢባል እግዚአብሔር አምላክ ተራ አለው። በተሰዳጁና በአሰዳጁ መሃል እግዚአብሔር የራሱ የሆነው የተራ ፕሮግራም አለው። በተናዋጭና በአናዋጭ መሃል እግዚአብሔር የራሱ የሆነው መለኮታዊ ፕሮግራም አለው። የተሰደደ እንደተሰደደ፣ የሚያሳድድ እያሳደደ አይቀጥልም። ዛሬ ምሽት ልንገራችሁ፣ የሰራዊት ጌታ እግዚአብሔር ተራ
አሜን።
እነዚህ ሰዎች አረጁ፣ ልጅ የላቸው፣ ተስፋ የላቸው፣ ወራሽ የላቸው፣ ጧሪ የላቸው። ወዮ አሉ፣ አለቀሱ። የሚኮነኑ አንዳች ነገር የለም። እንደ መጽሐፍ ቅዱሳችን ሲናገር እንደ እግዚአብሔር ሕግና ትእዛዝ መሰረት በፈሪሃ እግዚአብሔር የኖሩ ጥንቁቅና ትክክለኛ መጽሐፍ ቅዱሳዊ ቤተሰብ ናቸው። ነገር ግን ሸክም አለባቸው፣ ለምጽ አለባቸው፣ የሚነገር ነገር አላቸው፣ ጎደሎነት አለባቸው። እግዚአብሔር ግን ፕሮግራም ይዟቸው ነበር። እግዚአብሔር ግን ቃል ይዟቸው ነበር። እግዚአብሔር ግን ቀጠሮ ይዟቸው ነበር። በእግዚአብሔር እይታ ውስጥ ግን ነበሩ። በፕሮግራሙ ውስጥ ግን ነበሩ። እግዚአብሔርን የጠበቁ ቤተሰቦች ነበሩና እግዚአብሔር ተራ መጣላቸው። ወደ ቅድስተ ቅዱሳን ገብቶ ዕጣን ያጤኑ ዘንድ፣ በእግዚአብሔር ሕያው አምላክ ፊት ይቀርቡ ዘንድ እግዚአብሔር ለኤልሳቤጥና ለዘካርያስ እንደ ካህናት ስርዓት ዕጣንን ያጤኑ ዘንድ ዕጣ ደረሰባቸው ይላል ክፍሉ። ወዳጆቼ፣ ዕጣ ቢባልማ ለዮናስም ደርሷል። ለዮናስም እኮ ዕጣ ደርሷል። ማሰሚያ ቡስተኮ ቀረቅመን በይቲ ለከው ተኩበተ ሚለ ቡስተኮ። Waa'in mayo? Ino lasiyo man waa'in mayo? Matesumoyo waa'in mayo? Ino waa'in koryoane lemata?
Waa'in koryoane.
Waa'in koryoane manna? Waa'in koryoane manna? Waa'in koryo kokki? Waa'in koryo kokki? Uul hiimaa ki'a daba'laa soodoysan, soodaa ki'a daba'laa hiimoysan ተፈጥሯዊ በሚመስል መልኩ እግዚአብሔር አይሰራም። Principle አለው፣ ሕግ አለው፣ ስርዓት አለው። እሱ መለኮት ነው። እሱ ጻድቅ ነው። እሱ ቅዱስ ነው። እርሱ የተለየ ነው። እግዚአብሔር ተራ